ሁለት ፓርቲዎች በአንድ ጉዳይ ላይ ተመሳሳይ ፖሊሲ ያላቸው ማለት አንድ ናቸው ማለት አይደለም።
በምትቃወሙ ሰዓት ኮሽ ባለሽ ቁጥር ነበረ ብዙ ነገር ስትተቹም ስትነቅፉም ለህዝቡም እውታችሁን ስታሰሙ የነበረው።
ምርጫው ሲመጣ ነው ልዩነቶቻችን ጋር የምንነጋገረው በደንብ። ህገ መንግስቱ ካልተቀየረ ለውጥ የለምና ምርጫ ውስጥ አንገባም አላልንም። አሁንም እኮ
ግንቦት 7 ሆነው ይሄን አቋም አራምደው አያውቁም።
ህገ መንግስት ቀይሩ ብሎ መጠየቅ ምን ትርጉም ይሰጣል?
እና የእርሶን አመራር የሚያውቁና እርሶን ተከትለው የተሰለፉ ኃይሎች በዚህ ስብዕና አያውቁትም።
ሁላችንም በምናውቀው ምርጫ በማይባል የተጭበረበረ ስርዓት ላይ የተደረገ በሆነበት ሁኔታ እነኚሁኑ ሰዎች ህገ መንግስት ቀይሩ ብሎ መጠየቅ ምን ትርጉም ይሰጣል?
አሁን ታዲያ ህገ መንግስቱ ሳይሻሻል የሚደረገው ምርጫስ ፍትሃዊ፣ ሰላማዊ ሊሆን የሚችልበት እድል አለ ወይስ?
በነገራችን ላይ ህገ መንግስቱ እኮ ሁሉም ነገሩ መጥፎ አይደለም። So የዜግነት ፖለቲካ ማለት ማንም ዜጋ በፈለገበት ቦታ ኖረበትም አልኖረበትም ይወዳደር ማለት እኮ አይደለም።
እንደሱ ሳይሆን የዜግነት ፖለቲካ የሚያቀነቅነው አስተሳሰብ ነው ማሸነፍ ያለበት ብሎ የሚያምን አካል እንደዚህ አይነት ሽንሽን ውስጥ የምንከተተው ነው።
አሁንም ነዋ። ሽንሸና አይደለም እኮ እያልኩ ነው።